እሷም አላመንበትም ያንን እርቅ። ምክንያቱም
ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትኖሩ የማርቲ ኢትዮጵያ ቻናል ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ዛሬም እንደተለመደው አንድ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮውን ትከታተሉት ዘንድ በአክብሮት እጠይቃለሁ። ቆይታችሁን ከኔ ጋር ታደርጉ ዘንድ በአክብሮት እጋብዛለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ስለ ፍሪዶስ ወይም ደግሞ ፋሲካ ቲዩብ እና ለምለም የተንቢ ቲዩብ ይሆናል። ቆይታዬን ከነሱ ጋር ነው የማደርገው። ቪዲዮውን like እንዲሁም subscribe እንዲሁም share በማድረግ ትጀምሩ ዘንድ በአክብሮት እጠይቃለሁኝ። አብሬያችሁ የምቆየው እኔ ማርታ ነኝ። ቆይ Okay ጓደኞቼ፣ እንግዲህ ዛሬ ሁለቱ ጓደኛሞች የነበሩ በፊት የምናውቃቸው አብረው ሲበሉ ሲጠጡ፣ አንዷ ከአንዷ ቤት ስትሄድ አብረው ሲዝናኑ ሲበሉ ሲጠጡ ብዙ ነገር አብረው ሲያደርጉ፣ ያው የኢትዮጵያ ኑሮ እንግዲህ ሁሌ ባያገናኝም ባገኙት አጋጣሚ ሁሉ መጀመሪያ ለምለም ነች የገባችው ወደ አገር ቤት። ከዛ ቀጥላ ፋሲካ ገባች። ፋሲካ ከገባች በኋላ ተጣልተዋል። ምን ሆኖ ነው እስካሁን የማይገናኙት ምናምን እየተባለ ሲፈተፈት ሲወራ ሲወራ ነበረ። ከዛ በኋላ ከቆይታ በኋላ እንግዲህ ያለውን ነገር ፈተው እንደ አብረው ሆነው አየናቸው ማለት ነው። እና በጣም ደስ ብሎን ፍቅራቸው እንዳልኳችሁ ቀደም ብዬ በየቤቱ እየዞሩ አብረው ሲዝናኑ walk ሲያረጉ even ልጅ እንኳን ገና ሳይመጣ የፋሲካ ልጅ እንዴት እንደሚያሳድጉት እያየን ነበረና አሁን ከዛ ወጥተው ምን አደረጉ? እኔ እንግዲህ ያው ውስጡን አታውቁም፣ በምን የሰው ልጅ በምን እንደሚጋጭ ስለማይታወቅ ግጭት ተፈጥሯል በመሀላቸው። ከዛ በኋላ ያው ጓደኛ ብዙ ጓደኛ መኖር ራሱ የጓደኝነትን ያሳጣል። እንዴት ካላችሁኝ ጓደኛ ብዙ ካላችሁ ያችም ትቀናለች፣ ያችም ትቀናለች። ከሁሉም ጋር የግድ አንድ ላይ መገኘት ወይም ደግሞ የአንዷን ማለት ያለውን ነገር ተረዳርታችሁ ወይም ከሶስታችሁም ጋር ወይም ከአራታችሁ ጋር አንድ አይነት ግንኙነት ሲኖር ነው እንጂ በጣም ነው በተለይ ሴት ልጅ ትቀናለች። እና እኔ አሁን ያሉኝ ጓደኞች በጣም የተራራቀ ቦታ ናቸው። እነሱም ደግሞ ሁለት ናቸው። በቃ አንዷ አንዷን ባገኝ አንዷ ለምን አላገኘሽኝም የሚል እንትን አያድርባትም። ግን አገር ቤት በነበርኩኝ አብሮ አደጌ የነበረችው even ምግብ ተለይቻት የማልበላ ጓደኛ ነበረችኝ። አብሮ አደጌ እሷ ነች። በቃ አንድ ነች። በጣም ነው የምወዳት። ያው በትምህርት ቤት ብዙ ጓደኞች ልታፈሩ ትችላላችሁ፣ ግን የቅርብ ሰው የምትሉት አንድ ሰው ነው የሚያስፈልገው ብዬ አስባለሁ፣ በእኔ እይታ ማለት ነው። እና እነዚህም ልጆች አሁን እንግዲህ ጓደኛ ምናምን እየተባለ በጣም ብዙ ሰው ስላለ እኔ እንደ እንትን እንዳልኩት ማለት ነው እንደተገነዘብኩት ጓደኛ ምናምን እያሉ ያው ወሬ ይመስለኛል ያጣላቸው ማለት ነው። እና ፋሲካ ደግሞ ኃይለኛ ትመስላለች እንደዚህ ስትታይ እና ለምለም ምናልባት ከተናገሯት ትናገር ይሆናል እንጂ ውስጧ የዋህ ነው። ይህ ደግሞ ደጋግመን ያው በምናያት በቪዲዮ ላይም በተለያዩ ነገሮች ሰውን ታውቁታላችሁ እና ለምለም የዋህ ነው ውስጧ። ፋሲካ ግን አዎ ራሷ ተናግራለች። Comment ራሱ ከ1100 ቢሆን ነው ጥሩ የተጻፈልኝ ብላለች ለራሷ ማለት ነው። እንደውም አሁን እየቀረበች መውለጇ እየደረሰ ሲመጣ ትንሽ ጋብ ያለች ትመስላለች እንጂ መጀመሪያ ላይ እኔ እንጃ ነገረኛ ነው የምትመስለኝ። እና ለማንኛውም እንግዲህ ያ ጊዜ አልፎ ዛሬ እንግዲህ እሷም መውለጃዋ ደርሷል።
እውነትም ይቅር መባባያ ሰዓት ነው። ግን መቼም ሰው ሆኖ ማያጠፋ የለም እና ማለት የሰው ልጅ ያጠፋል። እኔም ብሆን ምንድን ነው እኔም ብሆን ልሳሳት እችላለሁ። ግን ተሳሳትኩኝ ብዬ ሰዎችን ካስቀየምኩ ይቅርታ መጠየቅ አለብኝ። አዎ ይቅርታ ትልቅነትን ነው እንጂ ልጅነትን አይደለም ያሳይ። እና እንግዲህ እሷ ደግሞ ያው መውለጇ ስለቀረበ ነው ይቅርታ የጠየቀችው። እኔ ግርም ያለኝ ግን ባለፈ አሚ ቲዩብ ጋር በ live መተው ይቅር ተባብለናል ያሉትን እኔም እሷም ሳይ እንትን ሳይለን ነው ማለት ይቅርታውን ሳናምንበት ነው እንትን ያልነው አለች። አይገርማችሁም? እኔ በጣም ገርሞኛል። ምክንያቱም እኔ እንጃ አላቅም እንዴት ምን ይሄን ያህል ማለት የሰው ልጅ እሷም ብለዋለች፣ ደም አልተቃባችሁም ማለት የሰው ልጅ ይጣላል። በብዙ ነገር share የማንደራረጋቸው ነገሮች ስላሉ በህይወት ውስጥ መጣላት ይመጣል። ግን ያን ያህል ይቅር ከተባባለ ሰው ተሰብስቦ ጓደኞቻቸው ለነሱ አዝነው ይቅር ካባባሏቸው ይህን ያህል መሄድ አያስፈልግም። አንድ አገር ልጆች አብራችሁ የበላችሁ አብራችሁ የጠጣችሁ ናችሁና አንቺ ብቻ ስታምኝበት ሳይሆን ይቅርታ ማለት ያለብሽ ድሮውንም ከመጀመሪያው አምነሽበት ነበረ። ያንን ራሱ ይቅርታ ይህን ያህል ይቻለም ስንት ዓመት ሺህ ዓመት አንኖርባት ወገኖች። እውነት ግን አንዳንድ ሰው ግርም ይለኛል። የምር እኔ እንደዚህ አይነት ጽናት የለኝም። እንደዚህ አይነት ጽናት በእርግጥ በሰዓቱ ልናገር እችላለሁ፣ ልቀየም እችላለሁ። የሰው ልጅ ግን ይቅር የሚያባብል ተገኝቶ እንደዚህ ይደረጋል ማለት ከባድ ነው። እኔ እንጃ በጣም ነው የገረመችኝ ፋሲካ ራሱ ማለት ነው። እኔም እሷም ሳናምንበት ነው የታረቅ ነው። አዎ ነፂ አስተዋይ ልጅ ናት ሲጀመርም ማለት ነው። እና አስተዋይ ናት። ስለዚህ ሰዎች ይህ ሚዲያ ላይ አውጥተው እንዲያብጠለጥሉ ስለማትፈልግ በሰዓቱ እኔም ነበርኩኝና ስትከለክላት ማለት ነው። ነፂ አስተዋይ ልጅ ናት። ለሚ ደግሞ ያው እኔና ቲማቲም አንድ ነን፣ እንደ ቲማቲም ፍርጥ ፍርጥ ነው እውነት እውነቱን ብላለች እና እኔም አላልፍም። እኔም ባህሬ ማለት ሰው አልደርስም፣ ግን ከደረሱብኝ እኔም ኡኡ የምል ሰው ነኝ እና ግን አግባብ ባለው መንገድ እናገራለሁ ማለት ነው። ስለዚህ ለምለም ጋር ጥፋት አለ ብዬ አላስብም። ራስሽ ጋር ነበረ ያው ይቅርታ ማለት ትልቅነት ነው፣ ግን ይህን ያህል ክፋት አልተሰራራችሁም ብዬ ስለማሰብ በዛ ሰዓት ራሱ ይቅር ካባባሏችሁ ይቅርታውን ተቀብላችሁ ሰላም መፍጠር ስትችሉ አንቺ በውስጥሽ ስላላመንሽበት ብቻ እንትን ብለሽ እኔ ግርም ነው ያለችኝ እና ዛሬ በእግዚአብሔር እጅ ስለተያሽና መውለድ ስላለብሽ በሰላም መገላገል ስላለብሽ ይቅርታ። በእርግጥ ቤተሰብም ይቅርታ ጠይቂ ብለዋት ሊሆን ይችላል፣ አይታወቅም። እና አንዳንዱ ሰው በጣም እስኪሞት ድረስ መርዘኛ መያዝ ይወዳል ነገርን ማለት ነው። እኔ ግን እንደዚህ መርዘኛ መሆን አልችልምም አልፈልግምም። እውነት እጸልያለሁ እንደዚህ አይነት ባህሪ ራሱ በውስጥ ቢፈጠር ማለት ነው። እና ወገኖቼ ቂም አትያዙ፣ ሺህ ዓመት አይኖርም በምድር ላይ። ይሄን ነው የምላችሁ። እና ዛሬ ይቅርታ ስላለች ሳይሆን ግን ትናንትና ይቅር ሲያባብሏቸው ሰው ቆሞ ይቅርታ አባብሏቸው እንዴት ነው በቂም ይዛ አኩርፋ ቆይታ እንደገና እሷ በፈለገች ሰዓት ብቻ ይቅር በሉኝ ማለት እኔ ለእኔ ይሄ እንቆቅልሽ ነው የሆነብኝ። ለማንኛውም ለሚ የዋህ ነች፣ ይቅር እንደምትልሽ ተስፋ አደርጋለሁ። ያው እንግዲህ በእግዚአብሔር እጅ ተይዛለች፣ በሰላም ትገላገል። ሁላችሁም ከዚህም በፊት ያው እንዳለችው ከ1100 ብቻ ነው ለእኔ ጥሩ comment ራሱ የሚሰጠኝ ብላለች። ብዙዎቻችሁ ቂም የያዛችሁባችሁ ካላችሁ ይቅር በሏት። ይቅር የእግዚአብሔር ነው፣ ይቅር የፈጣሪ ነው እና ይቅር ተባባሉ። ይቅር ብለንሻል ብላችሁ ነፃ አድርጓት። አዎ ያስጨንቃል። ምንድነው እርግዝና በተለይ ሰዓቱ እየቀረበ ሲሄድ ጭንቅ ይላል። እንዴት ተመልሼ ልጄን አሳድግ የሆነ ሁለት ሆኜ በሰላም ምናምን ብላችሁ ትጨነቃላችሁ። ውስጣችሁ በጣም ነው የሚጨነቀው። ፍርሃት ፍርሃት ይሰማዋል እና እሷም ያ ነገር ነው እየተሰማት ያለው። ስለዚህ ይቅር በሏት ወገኖቼ። ለዛሬ የነበረ ቪዲዮ ይህን ይመስላል። ቪዲዮውን like ካላረጋችሁ like አድርጉኝ። ስወዳችሁ ያው እንደው ላድርሳችሁ ብዬ ነው። እኔ እንቆቅልሽ የሆኑ ነገሮች ስለተፈጠሩብኝ ለሚ የዋህ ነች፣ ቂም አትይዝም። በዛ ላይ ደግሞ ሰውንም እንደዚህ ያላግባብ የምታስቀይም አይደለችም። እርግጠኛ ነኝ ቸር ነች። በዛ ላይ ስትሰጥ ስትንከባከብ ሰውን ከምንም በላይና እንደውም ሰሞኑን ጠፍታለች ምን ሆና ነው እያልኩ ነበረ እኔ። ስለዚህ ትመጣለች የሆነ ጊዜ ብዬ ተስፋ አረጋለሁኝ። ለማንኛውም ስለተከታተላችሁኝ ከልብ ከልብ አመሰግናለሁኝ። በሰላም ተገላገይ ብያለሁኝ። ፋሲካ ቲዩብ like ማድረግ።